የጎጃም በቀል በል እያጓራሁ ውጣ፣ እያጓራሁ ቶሎ።
ስሜ ገነት አስፋው። ከዛ የመጣው እዚህ 6 ኪሎ ነው። ከዛ በፊት እየታመምኩ ነበረ። ከዛ በኋላ እዚህ የሚጸሉበት የሚፈወሱ ቦታ አለ ብሎ ልጅ ሰውዬ ይዞ መጣ። እኔ ጋር የሚሰራ ሰው። ከዛ በኋላ እዚህ መጣውና በጣም እየታመምኩ ስራ መስራት አይችልም ነበረ። ከዛ አሁን ደግሞ እዚህ መጣውና ከጸለየ በኋላ ስራ ራሱ እየሰራው ነው። በቃ ድኖኛል። በቃ ምግብ ምናምን መብላት አይችልም ነበር። አሞ ስራ መብራት አይችልም። እዛ ስራ ሲሄድ በቃ ይወድቃል። ይዞ ሐኪም ቤት ነው የሚመላለስኝ ማለት ነው። ከዛ በኋላ እዚህ መፈወስ ቦታ አለ ብሎ ሐኪም ቤት ሲሄድ በቃ ብዙ መድኃኒት ወስጃለሁ። ከዛ መድኃኒቱ ራሱ አልተስማማም። ገና ክፍለ ሀገር ራሱ ሄጄ ነበርኩ መድኃኒት ማምጣት ማለት። ከዛ መጦ የመጣው መድኃኒት ራሱ ማስማማት አይችለኝም። ከዛ በኋላ በቃ ሐኪም ቤትም ማምራትም ይሄ መድኃኒትም መጠቀም በቃ ምንም ለውጥ የለኝም ብዬ ጌታ በቃ ለውጥ አለ ብዬ መጣሁ። ከዛ እዚህ ጀምሮ ጸለ ከታመሙ ሰዎች ብላምን እየጸሉ ነበረ። ከዛ በሽታ ምናምን ሲታመማችሁ እዚህ ጸሉ ብሎ በዘይት እየቀቡ የጸሉኝ። ከዛ በኋላ በቃ ፈወስኩኝ። ከዛ ሄጅቼ ሲያሙ አሁን አራተኛ ወር ነው። በቃ መታመም የለኝም። ምግብ እየበላው ነው። ስራ የራሱ በደንብ እየሰራው ነው። ብዙ ጊዜ ነው በቃ እዛ ስራ እየመጡ በቃ ምንም ጤንነት የለኝም። ሁሉ ቀን ማለት እየታመምኩ በቃ ምግብ ሲበሉ እየታመምኩ ሐኪም ቤት እየመላለስ ነው አለ ማለት ነው። ጌታ በቃ በጣም ምስጋና አመሰግናለሁ። በጣም ምስጋና እሰጣለሁ።